እኛ እንደ ንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ባቀድነው እቅድ የክትትልና ቁጥጥር ስራችንን በምንከታተላቸው ሚኒስቴር መስሪያ ቤቶች እንዲሁም ተጠሪ ተቋማት፣ ሁለት ሚኒስቴር መስሪያ ቤት፣ ንግድና ቀጠናዊ ትስስር ሚኒስቴር፣ የቱሪዝም ሚኒስቴር እንዲሁም የኢንቨስትመንት ኮሚሽን እና ሌሎችም ወደ 10 ተጠሪ ተቋማቶች አሉ። በዚህ ዙሪያ ላይ ምን መስራት አለብን የሚለውን እቅድ አቅደናል። በዛ ልክ በተሰጣቸው በህግ ማዕቀፍ ውስጥ አፈጻጸማቸው ምን ይመስላል የሚለውን የመከታተል፣ የመቆጣጠር ስራ ሰርተናል ማለት ነው። የመርህ እቅድ፣ የልማት እቅድ እንደ መንግስት ከተያዘው ነው ወይ የወጣው የሚለውን በመገምገም፣ አቅጣጫ በመስጠት፣ እቅዳቸውን ከልሰው በማስገባት፣ ከዛም አልፎ ደግሞ የየሩብ ዓመታቸውን ሪፖርት በመገምገም፣ እጥረትና ጥንካሬ በማውጣት፣ እንደዚሁም አቅጣጫዎችን በመስጠት ነው እንግዲህ ስንገመግም የነበረው ማለት ነው። እኛ ግን እንደ አጠቃላይ የ2014 እቅድ አፈጻጸም ብዙ የተማርንለትና ለ2015 እንደ መነሻ የሚያገለግለን ብዙ የተማርንባቸው፣ በተቋማቱም በኩል በራሳቸውም በኩል ብዙ መስተካከል ያለባቸው ያየንበት የተማርንበት ነው። አሁን እንደ ችግር ትልቁ ያየናቸው አንዱ የ economic sector ተብሎ ከተቀመጡት ውስጥ የቱሪዝም ሚኒስቴር አንዱ ነው ማለት ነው። በዚህ ዓመት ነው የተቋቋመው በአዋጅ። ነገር ግን ይህ ቱሪዝም ሚኒስቴር ከታችኛው መዋቅር ጋር ያለው relation፣ መዋቅሩ ለራሱ ቱሪዝም ሚኒስቴር አለ። በቱሪዝም ሚኒስቴር ሌሎቹ ግን በአንድ ላይ መሆን፣ ባህልና ቱሪዝም አለ፣ ሌላ አካባቢ ደግሞ ከሌላ ጋር አንድ ጋር ሆኖ መሄድ ከታለመለት አቅጣጫ ግብ ለመንካት ላይ ችግር ይፈጥራል ብለን ነው የምናስበው። ምክንያቱም መዋቅሩ በራሱ line እስከታች ድረስ ያሌለበት ሁኔታ ስላለ ማለት ነው። ቋሚ ኮሚቴ ግን ያየናቸው እንደ ክፍተት መስተካከል ያለባቸው፣ መደገፍ ያለበት፣ ይህ ቋሚ ኮሚቴ እንደ ሀገሪቷ የላይኛውን ክፍል እንደሚቆጣጠር በከፍተኛ ባለሙያ መደገፍ መቻል አለበት ነው። እንግዲህ እንደተነሳው እኛ በዚህ ዓመት አራት ክልሎች እና ሁለት ከተማን ነው የመስክ ምልከታ ያደረግነው። በሶማሌ ክልል ጅጅጋና ውጫሌን ያሉትን የንግድ እንቅስቃሴ specially በዚህ ጋር ምንድን ነው ያለው ያለውን ነገር ለማየት ሞክረናል። ሌሎችንም የኢንቨስትመንትም የእንትንም ሶስቱንም ነው እያየን የምንሄደው። በሲዳማም የተለያዩ ቦታዎች ወንዶ ገነት፣ እንዲሁም ይርጋለም፣ አዋሳን ለማየት ተሞክሯል። በኦሮሚያ እንደተባለው ጅማ ከተማ፣ ጅማ ዞንን፣ በደሌን፣ ኢሉባቡር ለማየት ተሞክሯል። እንዲሁም በአማራ ክልል በሶስቱም ዘርፍ ያለውን ለማየት ተሞክሯል፣ በተሄዱበት ማለት ነው። የነበሩ አሉ ቤተ መንግስቶች አሉ። ለምሳሌ የአባ ጅፋር ቤተ መንግስት አለ። የእንግሊዝ ቆንጽላ ጽሕፈት ቤት በኢሉ አባቦር አለ። በጣም የሚገርመው እዛ አካባቢ ሄደን ስንጠይቅ ጅማ አባ ጅፋር ጥገና የጀመረው በ83 ነው ነው ያሉት፣ እዛ አካባቢ የሚያስተዋውቀን ማለት ነው። ይህ የሚያሳየው የተጀመረው ታስቦ እንኳን ቢሆን በዛን ጊዜ መሄድ ባለበት ሰዓት ላይ መጠገን ያለበት በአግባብ እየሄደ አለመሆኑ still አላለቀም ማለት ነው። የኢትዮጵያ ቅርስ ጥበቃ ባለስልጣን የጀመረው ስራዎች አሉ። እዛ አካባቢ እንደ ክፍተት ያየነው ቁንጽል ጥናት በማድረግ የተሰሩ ስራዎች እንደ ክፍተት አይተናል። በቁንጽል ጥናት ለመጠገን ተሞክሯል። ሌላው በዩኔስኮ የተመዘገቡት እንትኖች ከእንክብካቤ ጉድለት እና ከአንዳንድ ችግሮች የተነሳ ችግር ውስጥ ያሉ አሉ። እነሱ አሁን በቅርብ ጊዜ መልስ እንደሚያገኙ እንደነ ላሊበላ ሌሎችም የሄዱበት አሉ። በተቻለ መጠን ግን በዚህ ስራ ላይ በሙሉ ሆኖ አስፈጻሚው አካል በክልልም በፌዴራልም ደረጃ even መግፋት ያስፈልጋል። አሁን በዓለም የተመዘገቡት የሚጠገነው በራሳቸው ስለሆነ እየተነጋገሩ ያሉበትና እየሄዱበት ያሉትን appreciate አድርገናል። ከዛም በላይ ግን መኬድ እንዳለበትና ብዙ ስራዎች የሚጠበቅ መሆኑ፣ ይህ ሴክተር ብዙ ስራ የሚጠበቅበትና ለሀገሪቷ የእድገትም ብዙ አስተዋጽኦ ማበርከት እንደሚችል ክልሎችም መዋቅሩ ማስተካከል መቻል አለበት። ለምን ቱሪዝም ሚኒስቴር በክልል ደረጃ በፌዴራል ደረጃ ብቻ ተንጠልጥሎ እስሩ የራሱ መዋቅር ካሌለ እስከታች ድረስ ወርደን ለማየት ሞክረናል። ይህንን አካባቢ ላይ ማን ነው መስራት የያዘ? Even አቅም መገንባት አለበት። እዛ አካባቢ የአቅም ማነስም የሚታይበት ቦታ ስለሆነ ትልቅ ስራም እንደ መዋቅርም የሚጠበቅበትና እንደ ሀገርም attention ተሰጥቶበት፣ ያው attention ተሰጥቶበት ነው actually በሚኒስትር ደረጃ የተቋቋመው፣ ሊሰራ የሚገባ ሴክተር ነው ብለን ነው የምናስበው። ያው የሚያተኩረው አንድ ትልቁ ስራችን እንደ ቋሚ ኮሚቴ የአስፈጻሚው አካል የምንቆጣጠረውን ማለት ነው፣ ከእቅዳቸው ጀምረን ሪፖርታቸውንም ጠንካራ ክትትልና ቁጥጥር በማድረግ የሕዝብን ተጠቃሚነት ማስፈን ነው። ሕዝብ መጠቀም ያለበትን ብልሹ አሰራርን በትክክል ተቆጣጥሮ ከፌዴራሉ ጋር ከክልሉ ጋር። አሁን ትልቁ ችግር እዚህ ጋር ምንድን ነው? የፌዴራል government ክልሉ ያለው መዋቅርን መቆጣጠር መቻልና አለመቻል ላይ ነው። ይህም በቅንጅታዊ አሰራር ሊፈቱት እንደሚገባና ተጠያቂነትን ባሰፈነ እርምጃን ሲወሰድ፣ especially የክትትልና ቁጥጥር በንግድ ጋር ትልቁ ማስተማር ነው። የህዝቡ የሸማቹንም awareness ከፍ ማድረግ ነው። እዚህ አካባቢ ችግሮች ካሉ ቶሎ ለህግ የሚያቀርቡበት አካሄድ ነው። ሌላው ደግሞ የነጋዴውንም ማስተማር ነው። በትክክል serve ማድረግ እንዳለበት፣ ህገወጥነትን እንዲጠየፍ ማድረግ ነው። ከዛ ካለፈ ክትትልና የቁጥጥር ስራ ነው። ማስተማር፣ awareness creation፣ ክትትል ነው። ከዛ እርምጃ ነው የሚወሰደው ማለት ነው። አስተዳደራዊም ህጋዊም እርምጃ መውሰድ ነው ነጋዴው ላይ ማለት ነው። ስግብግብ ነጋዴን መስመር ማስያዝ ነው። ይህ ደግሞ ከአስፈጻሚው ስለሚጠበቅ ሊሰራበት ይገባል ማለት ነው። መንግስት ደግሞ የደጎመው ደጉሞ ህብረተሰቡ እንዲጠቀም ብሎ ያስቀመጠውን especially እነዚህ የመሰረታዊ የፍጆታ እቃዎችን በትክክሉ የሀገራችን ውስጥ የአምራች ኢንዱስትሪዎችም በተባለው ልክ ማቅረብ መቻል አለበት። የቀረበው ደግሞ በተባለው ልክ ለህዝቡ መቅረብ አለበት። በመሀል የሚታዩት ብልሹ አሰራሮችን አስፈጻሚ አካላት ሊያስተካክለው ይገባል ማለት ነው። የውክልና ስራ በምንሰራበት በውክልና ጥያቄዎች ከታች የሚመጡ አሉ። ንግድን የሚመለከት፣ ኢንቨስትመንትን የሚመለከት፣ እንዲሁም ቱሪዝም የሚመለከት ጥያቄ ህዝብ የሚያነሳውን እኛ ደግሞ ምንድነው ህዝቡ ያነሳው፣ ምንድነው መልስ የሰጠው መከታተል እንደ እቅድ ይዞ መልስ እንዲሰጡበት፣ ወቅታዊ ምላሽ እንዲሰጥበት መከታተል እንደ አንድ እቅድ ይዘናል ማለት ነው።